ድሬ ቲዩብ ሚዲያ በየካቲት ቀን 1 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ዲቦራ ታደሰ ነኝ። በመዲናዋ ሰሞኑን በተለያዩ አካባቢዎች በእንጨትና ሸራ የተሰሩ የግብይት ስፍራዎች በሙሉ ሕገ ወጦች ናቸው። በአዲስ አበባ ሰሞኑን በተለያዩ አካባቢዎች በእንጨትና ሸራ የተሰሩ የግብይት ስፍራዎች በሙሉ ሕገ ወጦች በመሆናቸው እንደሚፈርሱ የመዲናዋ ንግድ ቢሮ አስታወቀ። የቢሮው ምክትል ኃላፊ አቶ መስፍን አስፋው ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ ሰሞኑን በመዲናዋ የተገነቡት ግንባታዎች የከተማዋን ገጽታ የሚያበላሹና ሕገ ወጥነትን የሚያበረታቱ ናቸው ብለዋል። ምክትል ኃላፊው የግብይት ስፍራዎቹ ከንግድ ቢሮ እውቅና ውጪ የተገነቡ በመሆናቸው ነው እርምጃው ያስፈለገው ብለዋል። በኢመደበኛ የንግድ እንቅስቃሴ ላይ ለነበሩና ተመዝግበው ግብር ለሚከፍሉ 12400 ነጋዴዎች ብቻ በጥናት የተለየ የንግድ ቦታ ማመቻቸቱንም ተናግረዋል። እነዚህም ቢሆኑ ምንም አይነት ግንባታ ማካሄድ እንደማይችሉ አቶ መስፍን ገልጸዋል። ሆኖም በአዲስ አበባ ከተማ ለትራፊክ አደጋ በተጋለጠ መልኩና የከተማዋን ገጽታ በሚያጎድፍ ሁኔታ ከሰሞኑ እየተሰሩ ያሉ ግንባታዎች ህገወጥ ናቸው ብለዋል። የግብይት ስፍራዎቹም በምሽትና በስውር ተሰርተው እንደሚያድሩም ነው ምክትል ኃላፊው የተናገሩት። በመሆኑም ቢሮው ግንዛቤ ከማስጨበጥ ጎን ለጎን የተሰሩትን የግብይት ማዕከላት ከጸጥታ አካላት ጋር በመሆን ማፍረስ መጀመሩን ገልጸዋል። በተፈቀዱ ቦታዎች ላይ ለመስራትም ነጋዴው ማህበረሰብ ንግድ ፍቃድ አውጥቶ በህግ መሰረት መሄድ እንደሚጠበቅበትም አሳስበዋል። በህገ ወጥ መልኩ በእንጨትና ሸራ የተሰሩ የግብይት ስፍራዎችን የማፍረስ ስራውም እንደሚቀጥል ምክትል ኃላፊው ገልጸዋል ሲል ኤፍቢሲ ዘግቦታል።